ሰላም፣ እንዴት ናችሁ? ዛሬም በአዲስ አስተማሪ ቪዲዮ መጥቻለሁ። በዛሬ ቪዲዮ የምናየው እንዴት ገንዘብ የሚሰራ የዩቲዩብ ቻናል መክፈት እንደምንችል ሙሉ step ኦቹ እናያለን ማለት ነው። ከዛም ባለፈ በሌላ ሰው እጅ እንዳይገባ ቻናላችን እንዴት two step verification መሙላት እንዳለብን ሙሉ step ኡን አሳያችኋለሁ። እናንተም የዩቲዩብ ቻናል በመክፈት ቪዲዮዎችን post በማድረግ ገንዘብ ማግኘት የምትፈልጉ ከሆነ ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe ማድረግ እንዳይረሳ። አሁን ቀጥታ ወደ ቪዲዮ እንሄዳለን። በመጀመሪያ የፈለጋችሁትን browser ትከፍታላችሁ። ነገር ግን የምትከፍቱት browser በ email account sign in መደረግ አለበት። ከዛ youtube.com ብለን search እናደርጋለን ማለት ነው። እሱን search ስናደርገው መጀመሪያ ላይ የሚመጣልን ዩቲዩብ ብሎ ይመጣልናል። እሱን አንዴ click እናደርጋለን። ከዛ click ካደረግነው በኋላ እንግዲህ እንደዚህ አይነት interface መጥቶልናል ማለት ነው። ከዚህ ከዳር የስማችን መጀመሪያ ማለትም email name ስንመርጥ የሰጠነው ስም መጀመሪያ ትመጣልናለች፣ ወይ ደግሞ ኢሜይላችን ፎቶ ካለው profile ኣችን ይመጣልናል ማለት ነው። እሷን አንዴ click እናደርጋለን። እሷን click ስናደርግ ከዛ ስር Google account፣ switch account፣ sign out ምናምን የሚል አለ። ከዛ ውስጥ YouTube Studio የሚለውን አንዴ click እናደርጋለን ማለት ነው። እንግዲህ እንደምታዩት እኔ ዘኪሩቤል ዜድ በኢሜይል ስሜ መጥቶልኛል። ከስርም handle ብሎ በዛው መጥቶልኛል ማለት ነው። ስለዚህ የፈለግነውን የቻናል ስም እንሰጠዋለን። አሁን እኔ ሀበሻ ሚውዚክ የሚባል ቻናል ነው የፈለኩትን በልና ሀበሻ ሚውዚክ እንበለው። ሀበሻ ሚውዚክ ብለን enter እንለዋለን። ከዛ ከታች handle የሚለውንም ራሱ automatically ቀይረዋል። እኛም ከፈለግን edit አድርገን የራሳችን handle ማስገባት እንችላለን። እሱን ከጨረስን በኋላ ከስር create channel የምትላለች አንዴ click እናደርጋታለን ማለት ነው። ከዛ አሁን ሁሉን ነገር check አድርጎ ቻናላችን create እያደረገልን ነው። ትንሽ ያስጠብቀናል። አሁን ቀጥታ እንደምታዩት ቻናላችን እየከፈተልን ነው ማለት ነው። አሁን እንደሚታየው "Welcome to YouTube Studio" ብሎን ቻናላችን መክፈቱን አረጋግጦልናል ማለት ነው። Continue የምትለዋን አንዴ click እናደርጋታለን። እሷን click ስናደርግ እንደምታዩት channel dashboard ምናምን እያለ የተለያዩ ነገሮች ስለ ቻናላችን አምጥቶልናል። ከዛ እዚህ ጋር your channel ይለናል። Profile ምንም ነገር ስላላስገባንለት ሀበሻስ ብሎ ስለሚጀምር H ብሎ profile ኡን ሰጥቶታል ማለት ነው። እዚህ ጋር መቀየር እንችላለን። ከዛም ባለፈም ወደ ኋላ ተመልሰን መጀመሪያው ላይ መቀየር እንችላለን። እሱን እንዴት እንደሚቀየር more ወደታች ወረድ ብዬ ላስተያያችሁ። እቺ ጋር ከስር ስንሄድ እንግዲህ customization የምትላለች። Customization ማለት ቻናላችን እንደፈለግነው ውስጥ ላይ ያሉትን handle ኦቹን ስሙን ምናምን የምንቀይርበት ቦታ ነው። አንዴ click እናደርገዋለን። ከዛ እዚህ ጋር banner ነው። Banner ማለት ስለ ዩቲዩብ ቻናላችን ከላይ በኩል የሚመጣ ስለ ቻናሉ መግለጫ banner፣ ማስታወቂያ መስሪያ ቦታ እንደማለት ነው። ከስር እንግዲህ profile photo ምናምን የሚላለ picture እዚች ጋር upload ትላለች። ከ4 ሜጋባይት ማነስ አለበት ይለናል። እሷን upload የምትለዋን አንዴ click ስናደርግ ከጋለሪያችን ያስመርጠናል ማለት ነው። የምንፈልገውን ፎቶ የት ውስጥ ነው፣ desktop ላይ ነው፣ ምን ላይ ነው የሚለውን ያስመርጠናል። እኔ ዝም ብዬ እዚች ጋር አንደኛዋን የፈለግኳትን ጥቁሩን አደርገዋለሁ። ከዛ እናንተ የሚፈልጋችሁትን open ትላላችሁ ማለት ነው። እዚህ ጋር ያስመርጠኛል። የቱን part ላድርገው እያለ ነው። ይህን part ብዬ done እለዋለሁ። ከዛ እንግዲህ እንደምታዩት H የምትለዋን update ያደርጋታል። ነገር ግን ይህን ሁሉ process ጨርሰን update ካላልነው ወይም publish ካላልነው አያስተካክልልንም። ስለዛ እዚች ጋር እንሄዳለን ማለት ነው። Handle ምናምን የሚስተካከልበት ነው። ይሄንን ራሳችሁ እያነበባችሁ ቀላል ስለሆነ ማስተካከል ትችላላችሁ። ዋናው ነገር እዚች ጋር setting የምትለዋን አንዴ click ስናደርግ ብዙ ነገሮች ይመጡልናል። የመጀመሪያው ጀነራል ነው። ይሄ currency ነው የሚያሳይ፣ በምን አይነት currency ነው መከፈል የምትፈልጉት ወደፊት፣ በዶላር ነው፣ በዩሮ ነው፣ በፓውንድ ነው ምናምን የሚለው ነው የምትመርጡለት። እዚህ ጋር ብዙ አይነት currency ዎች አሉ። እኛ as default ያለውን እንተዋለን። Default unit ኡ ዶላር ነው። ከዛ ሁለተኛ ላይ ከስር ቻናል የምትላለች፣ እሷን click ስናደርጋት basic info ይለናል። Basic info ስር መጀመሪያ country of residence ይላል። Country of residence ማለት የመኖሪያ ሀገር ነው። እንግዲህ እዚህ ጋር ነው መጠንቀቅ ያለብን። Country of residence ን ስንመርጥ መምረጥ ያለብን ከኢትዮጵያ ውጭ ወይም ደግሞ የዩቲዩብ partnership program አባል የሆነ ሀገር እንመርጣለን። አሁን እዚህ ጋር የዩቲዩብ partnership አባል የሆነ፣ አሁን ለምሳሌ ዩቲዩብ ራሱ አሜሪካ ስለሆነ አሜሪካ United States የሚለውን እመርጣለሁ። ከዛ ከስር keyword ኦች ያስገቡ ነው ስለ ቻናላችሁ። እሱ ብዙ የሚያሳስብ አይደለም። ዋናው ነገር እዚህ ጋር feature eligibility ይላል። Feature eligibility ማለት ገንዘብ ለመከፈል ወሳኙ ነገር። እሱን click ስናደርግ እንግዲህ standard feature አለ፣ immediate feature አለ፣ advanced feature የሚል አለ። ከዚህ ውስጥ አንዷ enable ሆናለች። ሌሎቹ ግን eligible ለመሆን criteria አላቸው። ይሄኛው video over 15 minutes፣ custom thumbnail ምናምን ያስፈልጋል እያለ ነው። ወደ ታች አንዴ click ስናደርጋት verification standard feature ኦቹን አሟልታችኋል፣ ነገር ግን verification ኑ ይቀረናል፣ እሱ right መሆን አለበት ነው የሚለን።
Verify phone number እንለዋለን። Verify phone number የሚለውን ስንጫነው እንግዲህ ሌላ tab ከፍቶ በ text ይግባላችሁ ወይስ call ይሁንላችሁ ይለናል። እኛ text እንበለውና ሀገር ምረጡ ይለናል። የስልካችን የሚደወልበትን ይሄ ለ verification process ብቻ ስለሆነ ኢትዮጵያ ነው የምንለው፣ ባለንበት ሀገር ኢትዮጵያ የምትለዋን click እናደርጋለን። ከዛ ከስር ስልካችሁን አስገቡ ይለናል። ከዛ ስልካችን እናስገባለን ማለት ነው። ከዛ next እንለዋለን። Next እንለው 6 digit verification code ስልካችሁ ላይ ገብቷል ይለናል ማለት ነው። አሁን ገብቶልኛል፣ እኔ እሱን አስገባለሁ ማለት ነው። እንግዲህ የኔና የእናንተ verification code ይለያያል። አሁን የኔ 033788 የሚል ነው የመጣልኝ። ስለዛ እሱን አስገባለሁ ማለት ነው። አንዳንዴ ቁጥሩ ላያገለግል ይችላል ምናምን የሚል ነገር ይመጣል። እሱም ከመጣባችሁ ቁጥር ቀይሮ መሞከር ነው። እንግዲህ እንደምታዩት "Congratulation, your phone number is verified" ይለናል። ይሄ ማለት ከዚህ በኋላ በዚህ account ለመግባት ግዴታ የዚህ ቁጥር ያስፈልጋል ማለት ነው። ማንም ሰው ስልካችሁን ሰብሮ መግባት አይችልም ማለት ነው። ስለዚህ ይህን ከጨረስን ወደዚህኛው እንመለሳለን። Reload እናደርገዋለን ማለት ነው። Reload ስናደርገው እዛው ጋር ይመጣል። ከዛ ዋናውን setting አስተካክለናል ማለት ነው። እንግዲህ ከዚህ በኋላ የሚቀሩት ነገሮች ይሄኛውን advanced feature የሚላል። Advanced feature ማለት ቻናላችን ቪዲዮ ይፖስታል ወይ channel history build አድርጎ። ይሄ ማለት አሁን ለምሳሌ appeal ማቅረብ፣ copyright strike ቢላክብን፣ claim ቢመጣብን appeal ስናረግ፣ link ኦችን share ስናረግ፣ live ስንገባ እና ለተከታታይ 3 ወራቶች የተለያዩ ነገሮችን ዩቲዩብ ቻናላችን ላይ ካረግን በኋላ ይችኛው active ትሆናለች። ይቺ active ከሆነች በኋላ የሚያስፈልገን 1000 subscriber እና 4000 watch hour ከሞላልን ቀጥታ monetize ማድረግ እንችላለን ማለት ነው። እንግዲህ እዚህ ጋር የምታያቸው communication፣ moderation ምናምን የሚሉ አሉ። እነሱን እያነበባችሁ መሙላት ነው። ግን ዋናው ቻናል ለመክፈት ያሉት step ኦች እነዚህ ናቸው። Save እለዋለሁ ማለት ነው። ከዛ እዚህ ጋር እንግዲህ copyright ምናምን ምናምን ይለናል። ይሄ detail ከልምድ አንጻር ታዩታላችሁ። ከዛ ይሄን ከጨረስን በኋላ ግን ግዴታ እዚህ ጋር publish የምትላለች እሷን አንዴ click እናደርጋታለን። ከዛ ቪዲዮ ቻናላችን update ሆኗል ማለት profile ኣችን ምናምን ላይ ያሉት ነገሮች ይቀየራሉ ማለት publish ካልነው በኋላ። እንዳያችሁት publish ካልኩት በኋላ profile ኣችንን ቀይሮታል ማለት ነው። ለእኛ አሁን አይመጣልን፣ ትንሽ ቆይቶ ነው የሚመጣልን፣ ምክንያቱም ትንሽ ሰዓት ስለሚፈጅ፣ ግን ቀይሮታል እና ይሄን ይመስላል ማለት ነው እንግዲህ ቻናል አከፋፈት። እንግዲህ እንዳያችሁት ነው ማለት ነው የዩቲዩብ ቻናል አከፋፈት። ከዚህ በኋላ ከእናንተ የሚጠበቀው የተለያዩ አሪፍ ቪዲዮዎችን በመስራት post በማድረግ subscriber እና watch hour ኣችሁን ማሳደግ ነው። 1000 subscriber እና 4000 watch hour ስትደርሱ ለዩቲዩብ partnership program አባል መሆን ትችላላችሁ ማለት ነው። እስከዛው ጠንክራችሁ ቪዲዮዎችን መስራት ብቻ ነው የሚጠበቅባችሁ። እናም ሀሳብ አስተያየት ካላችሁ ወይም ደግሞ እንዲሻሻል የምትፈልጉት ነገር ካለ comment section ስር አስቀምጡልኝ። አመሰግናለሁ።